ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የከተማና መሰረተ ልማት ሚኒስቴር በተያዘው በጀት ዓመት የመጀመሪያዎቹ 10 ወራት በፋይናንስ እጥረት ምክንያት ምንም አይነት የጋራ መኖሪያ ቤት ግንባታ ማካሄድ እንዳልተቻለ አስታወቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ወቅት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ የተቋማቸውን የ10 ወራት የዕቅድ አፈጻጸም ሪፖርት አቅርበዋል። በ10 ወራቱ በ20/80፣ 40/60 እንዲሁም 10/90 ፕሮግራሞች በድምሩ 22753 የጋራ መኖሪያ ቤቶች ለመገንባት በእቅድ ተይዞ እንደነበር ለምክር ቤቱ ተናግሯል። ሆኖም በቦንድ ብድር ወይም የፋይናንስ እጥረት ምክንያት የቤቶቹን ግንባታ ማከናወን አለመቻሉን አስታውቀዋል። ሚኒስትሯ ቤቶቹ የሚገነቡት ከአንድ የፋይናንስ ምንጭ በሚገኝ ገንዘብ በመሆኑ ግንባታ ለማፋጠን አስቸጋሪ እየሆነ መምጣቱን ተናግሯል። በመሆኑም ይህንን የፋይናንስ ምንጭ የተመለከተ ጉዳይና የቤቶች ግንባታ ከተማ ተኮር መሆን የፍልሰት መጠንን እንዳይጨምር መስተካከል ያለባቸው ነገሮች እንዳሉ ተናግረዋል። በተጨማሪም በ10 ወራቱ በአዲስ አበባ ከተማ በተለያዩ ፕሮግራሞች የተገነቡና ከዚህ ቀደም እጣ ከወጣባቸው 68,000 ቤቶች ውስጥ የ64,000 ቤቶች ቁልፍ ማስረከብ መቻሉንና አዲስ እጣ ለማውጣት ግን የተጠናቀቁ ቤቶች የመሰረተ ልማት ያልተሟላላቸው በመሆኑ አለመከናወኑን አስረድተዋል። በተለያዩ የቤት ልማት ፕሮግራሞች የተመዘገቡ ቤት ፈላጊዎች 49.69 ቢሊዮን ብር እንዲቆጥቡ ለማድረግ ታቅዶ እንደነበር፣ ነገር ግን ማሳካት የተቻለው 5.52 ቢሊዮን ብር ብቻ መሆኑን ሚኒስትሯ ተናግረዋል። የሕዝብ ተወካዮች ምክር ቤት መሰረት ዳምጤን የፌዴራል ዋና ኦዲተር እንዲሁም አበራ ታደሰን ምክትል ዋና ኦዲተር አድርጎ በሙሉ ድምጽ ሾመ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ ለፌዴራል ዋና ኦዲተር መስሪያ ቤት ኃላፊነት በጠቅላይ ሚኒስትር አብይ አህመድ የቀረቡትን እጩዎች ሹመት ላይ ተወያይቶ ሹመቱን አጽድቋል። የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ የእጩዎችን ግለ ታሪክ ለምክር ቤቱ በማቅረብ እንዲጸድቅ ጠይቀዋል። በዚህም የመስሪያ ቤቱ ዋና ኦዲተር ሆነው የተሾሙት መሰረት ዳምጤ ከ2008 ዓ.ም ጀምሮ ተቋሙን በምክትል ዋና ኦዲተርነት እያገለገሉ መቆየታቸው ተገልጿል። በምክትል ዋና ኦዲተርነት የተሾሙት አበራ ታደሰ ደግሞ በአሁኑ ወቅት የተቋሙ የኦዲት ኢንስትራክተርና የትምህርት ስልጠና ዳይሬክተር በመሆን እያገለገሉ እንደሚገኙ የመንግስት ተጠሪው አስረድተዋል። ምክር ቤቱም በቀረቡት እጩ ተሿሚዎች ላይ ውይይት አካሂዶ በሙሉ ድምጽ ያጸደቀ ሲሆን ተሿሚዎቹም በምክር ቤቱ ተገኝተው ቃለ መሐላ ፈጽመዋል። ዛሬ በተከናወነው አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የቀጠናው ሀገራት መሪዎች ተገኙ። በፈረንጆቹ ግንቦት 15 በተካሄደው ፕሬዝዳንታዊ ምርጫ ሶማሊያን እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 ዓ.ም ድረስ በፕሬዝዳንትነት የመሩት ሼክ ሙሐመድ 10ኛው የሀገሪቷ ፕሬዝዳንት ሆነው በድጋሚ መመረጣቸው ይታወሳል። ዛሬ በተካሄደው የፕሬዝዳንቱ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ፣ የኬንያው ፕሬዝዳንት ኡሁሩ ኬንያታና የጅቡቲ ፕሬዝዳንት ኦማር ጉሌህን ጨምሮ የ20 ሀገራት ልዑካኖች መገኘታቸውን የሶማሊያ ብሔራዊ የቴሌቪዥን ጣቢያ በትዊተር ገጹ አስነብቧል። ከእነዚህ መሪዎች በተጨማሪም የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ፣ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ዴኤታ ሻክቡት ቢን ናህያንና የምስራቅ አፍሪካ ልማት በይነ መንግስታት ወይም ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበዓለ ሲመቱ ላይ ተገኝተዋል። የዩጋንዳው ፕሬዝዳንት ዩሪ ሙሴቪኒ በበኩላቸው የቀድሞ የሀገሪቷን ጠቅላይ ሚኒስትር ናስራ ባሽር አሊ በዓለ ሲመቱን እንዲታደሙ በልዩ መልእክተኛነት ትላንት ወደ ሶማሊያ ልከዋል። መሪዎቹን የሶማሊያ ጠቅላይ ሚኒስትር ሞሐመድ ሮብሌ አዳን አብዱላሂ ዓለም አቀፍ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። በመቀጠልም አዲሱ ፕሬዝዳንት ሼክ ሞሐመድ ከቀድሞ ፕሬዝዳንት ፋርማጆ ጋር በመሆን የኢትዮጵያ፣ ኬንያና ጅቡቲ መሪዎችን በአንድ ላይ ተቀብለው አነጋግረዋል። ጠቅላይ ሚኒስትር አብይ አህመድ ይዘው የተጓዙት ልዑክ ቡድን የገንዘብ ሚኒስትሩን አህመድ ሽዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን፣ የብልጽግና ጽሕፈት ቤት ኃላፊ አደም ፋራህና የሶማሌ ክልል ፕሬዝዳንት ሙስጠፌ ኡመርን ያካተተ ነው። የሶማሌ ፕሬዝዳንታዊ ምርጫ ባካሄዱ ላይ በተነሳ አለመግባባት እንዲሁም የቀድሞ ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ ወይም ፋርማጆና ጠቅላይ ሚኒስትራቸው ሮብሌ በገቡበት ውዝግብ ምክንያት በተደጋጋሚ መራዘሙ ይታወሳል። ይህም በሀገሪቷ የእርስ በርስ ግጭት እንዳያስነሳ ስጋት ፈጥሮ የነበረ ሲሆን ዓለም አቀፉ ማህበረሰብም መሰል ቀውስን ለማስወገድ በማለም የፋርማጆ አስተዳደር ምርጫውን በፍጥነት እንዲያከናውን ጠንካራ ግፊት ሲያደርግ መቆየቱ የሚታወስ ነው።
ኢትዮ ቴሌኮም ኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት ክፍያዎችን በቴሌብር ለመፈጸም የሚያስችል ስምምነት አደረጉ። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩና የኢሚግሬሽንና ዜግነት አገልግሎት ዳይሬክተር ብሩህ ተስፋ ሙሉጌታ ዛሬ በስካይላይት ሆቴል ተፈራርመዋል። ስምምነቱ በዋናነት ከደንበኞች አዲስ ፓስፖርት ለማውጣት፣ ለማሳደስና ለጠፋ ፓስፖርት ምትክ ለማውጣት እንዲሁም የተበላሸ ፓስፖርት ለማስተካከል አገልግሎቶች የሚጠበቁ ክፍያዎችን በቴሌብር መክፈል የሚያስችል ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተደረገው ስምምነት ደንበኞች በቀላሉ ክፍያቸውን በቴሌብር በመፈጸም ጊዜና ጉልበታቸውን እንዲቆጥቡ ከማድረግ ባሻገር ፓስፖርት የማግኘት አገልግሎትን እንደሚያሳልጥ ጠቁመዋል። አክለውም ደንበኞች ያሳደሱትን ፓስፖርት ወይም አዲስ ፓስፖርታቸውን ለመውሰድ የሚኖሩትን ረጃጅም ሰልፎች ለማስቀረት ኢትዮ ቴሌኮም ቋሚ አድራሻ ላላቸው ደንበኞች ፓስፖርታቸው ደህንነቱ ተጠብቆ ቤት ለቤት ለማድረስ ከሚመለከታቸው ጋር እየሰራ መሆኑን ገልጸዋል። የኢሚግሬሽንና ዜግነት አገልግሎት ዳይሬክተር ብሩህ ተስፋ በበኩላቸው በአገልግሎት አሰጣጣቸው ላይ ትልቁ ማነቆ የነበረው የክፍያ ስርዓት መሆኑን ጠቅሰው ስምምነቱ ስርዓቱን ቀልጣፋ እንደሚያደርገው ያላቸውን እምነት ገልጸዋል። የኢሚግሬሽንና ዜግነት አገልግሎት አሁን ላይ በቀን እስከ 1500 ሰዎችን በቀን እያስተናገደ ይገኛል። ከአንድ ዓመት ገደማ በፊት አገልግሎቱን የጀመረው ቴሌብር አሁን ላይ የደንበኞቹ ቁጥር 20 ሚሊዮን የደረሰ ሲሆን 20.6 ቢሊዮን ብር የገንዘብ ዝውውር ተደርጎበታል። በተጨማሪም ከ12 ባንኮች ጋር ከባንክ ወደ ቴሌብር እና ከ10 ባንኮች ጋር ደግሞ ከቴሌብር ወደ ባንክ ገንዘብ ለማስተላለፍ ትስስር የፈጠረ ሲሆን ከ36 ሀገሮች ጋር ደግሞ የውጭ ምንዛሬ ለመቀበል የሚያስችል ስምምነት ተደርጓል።